ቅዳሜ ከሰዓታችን እንደቀጠለ ይገኛል። በቤተሰብ ማፋለግ ዝግጅታችን ላይ ነው ያለነው። የመጀመሪያ እንግዳችን ከናዝሬት አዳማ ነው የመጡት። እንኳን ደህና መጡ። እንኳን ደህና መጣሽ። እንኳን ደህና መጣሽ ይቻላል መሰለኝ።
እንዴት ነሽ?
እግዚአብሔር ይመስገን።
ስምሽ ማን ይባላል?
ስሜ ጥሩ ሴት እባላለሁ። የመጣሁት ከናዝሬት ነው። የምፈልገው ታላቅ ወንድሜ ነው። ታላቅ ወንድሜ የጠፋበት ቦታ ጋሸና፣ ወሎ ጋሸና በኮኖ ወረዳ ይባላል። የአካባቢ ስሙ ደግሞ ፈንድቃ ከተማ ይባላል።
ፈንድቃ ከተማ ነው እንዴ? ለካ
አዎ።
አላውቅም ነበር። የባህል ማዕከል።
ስሙ ማን ይባላል?
ጌጡ ባህሩ ይባላል።
ጌጡ ባህሩ። እንዴት ነው አጠፋፉ?
አጠፋፉ ከአባቴ ላይ ብር ወስዶ ይነግድ ነበረ። አባቴ ላይ ብር ወስዶ እየነገደ እያለ ከዛ አረቄ ነበር የሚነግደው። ገበያው በሳምንት ነው። አሙሲት የምትባል ከተማ ከኛ አካባቢ ትንሽ ሄድ ብሎ እዛ እየሄደ ነበር የሚነግደው ከጓደኛው ጋር። ከዛ ያስቀመጠበት ቦታ በሳምንቱ ሲሄድ ሴትዮዋ ቤት ቀይራለች። ከዛም በኋላ ያንን ሲያጣ ማለት ነው ገባ ወደ ቤትና ከአባቴ ጋር ግጭት ተፈጠረ ማለት ነው። ከዛ ከጓደኛው ጋር ነው አብሮ የጠፋው።
መቼ ነው ጊዜው?
በ1994። ከዛ ከጠፋ በኋላ ደግሞ ወደ እንትን ነው ወደ ጎንደር ቀርከሃ ዱላ ምናምን እየሸጠ እዛ ይኖራል ተብሎ ነበረ። ከዛ ሰውየውን አንሄድ ወደ ቤት ይዤ ልሂድ፣ አባትህ እኮ እየፈለገ ነው ለምንድን ነው ምናምን ብዬ ስለው አይ እኔ በባዶ እጅ አልገባም ብሎ አለኝ ነው ያለው። ከዛ ወዲህ ምንም ነገር የለም። ቀጨሌ መድኃኔዓለም አካባቢም ታየ ተብሎ ነበር፣ ፈልገነዋል፣ የለም። ወደ ወለጋም አለ ተብሎ ነበር፣ የለም። ሚዛን ተፈሪ ምናምን ከዛ ምንም ድምጽ የለም።
ይገኛል አይደል?
ይገኛል።
ቀጨሌ መድኃኔዓለም ልጅ ወልዶ ምናምን አለ አሉ፣ ግን ፈልገው ነበር ከ2 ዓመት በፊት የለም። ማርያም ወንዝ አካባቢ።
በጣም ጥሩ። አይ ሙሉ መረጃ ነው ያለሽ፣ ፎቶግራፉም አለ፣ የነገርሽንም ነገር ቦታዎች አሉ፣ ስሞች አሉ፣ የተጠቀሰ ዓመተ ምሕረትም አለ። ስለዚህም ፕሮግራም ሲያይ ይመጣል ብለን እናስባለን። መልእክት አለሽ?
አዎ፣ የእናቴ ልጅ ወንድሜ አባታችን የጤና ችግር አለበትና ዘወትር እያሰበህና እየፈለገ ነው ያለው። በህይወት እያለ ብታገኘው ደስ ይለናል። ካለበት ድምፅን አሰማን፣ በምንም አይነት ሁኔታውን ድምፅን አሰማን ነው የምለው። ጓደኛ ጎረቤት የሆናችሁ ሰዎች በእግዚአብሔር ስም እንድትጠቁም እንፈልጋለን ነው የምለው።
መልካም እንግዲህ ታሪኩ የሰማነው ነው ይመስለው፣ ሙሉ መረጃ ነው። የቤተሰብ ናፍቆት አለ። በተለይ አባት በጣም ነው እየጠበቁ ያሉት። ስለዚህ ታች በተመለከተው ስልክ ቁጥር ማንኛውንም መረጃ አድርሶን እንላለን። እህታችን ለአንቺም ለቤተሰብም መልካም እንመኛለን።
መልካም እድል ይሁንልሽ።
ወደ ቀጣይ ባለ ታሪኮች እናልፋለን። አብራችሁን ቆዩ።
ቀጣይ እንግዳችን እህቷን ለመፈለግ እኛ ጋር መጥታለች። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ማንን በል ስምሽ?
ማህዲያ ረሻድ።
እስቲ የተፈላጊ እህትሽን ስምና ታሪኩን ንገሪ።
ሰውዳ ረሻድ ትባላለች። እሷም ታላቅ እህቴ ናት። እኔ የእሷ ተከታይ ነኝ። አዲስ አበባ ያው ዘመድ ጋር ነበር የምትኖረው። ከዛ አንድ ልጅ ወልዳ ይዛ ወደ ሀገር ቤት ሄደች።
ወዴት?
ወደ እኛ ጋር ወደ ደቡብ ማለት ነው።
ደቡብ የት አካባቢ ነው?
ወደ ስልጤ ማለት ነው።
እሺ።
አዎ። ከዛ ልጅቷን የ4 ዓመት ልጅ ነበረች። እሷን ይዛ ሄዳ ይዛት ልትመለስ ስትል እናቴ እሷ እዚህ ትቆይ አንቺ ራስሽን አሻሺ ብላ ስትላት እኔን ደግሞ ይዛ መጣች ከሀገር ቤት አዲስ አበባ። ልጅቷ አሁን እስከ 8 ተምራለች። አግብታም ወልዳለች ልጇ። እኔን ይዛ መጣ። አንድ አመት ያህል ቆየች። እዚህ መርካቶ አባ ኩራን ሰፈር ሮዛ ምግብ ቤት ነበር የምትሰራ። እዛ ትሰራ ነበር። እዛ በምሰራበት ሰዓት ስልክም ሰጥታ ነበር፣ የቤት ስልክ። በዛ ስደውል ነበረ፣ በዛ እናገኛት ነበር። ከተወሰነ ጊዜ በኋላ በስልኮ የለችም ማለት ተጀመረ። ከዛ በቃ ድርጅት ነበረ ላክስቴ ልጅ የሰጣቸው፣ ልጁም ድርጅቱን ጥሎ ወጣ። እኔም ያው ሀገርም ስለማላቅ የሚፈልጋትም እንትን ተባለ። ከዛ በዛው ቀረች በቃ። ከዛ በኋላ በቃ ጠፋች። አሁን ቢያንስ 30 አመት።
ስንት ጊዜው ነው ቆየው?
እኔ አግብቼ ወልጄ እንኳን የ26 ዓመት የ25 ዓመት ልጆች አድርሻለሁ መሰለኝ።
ልጇም አግብታለች።
የእሷ ልጅ አግብታ ሁለት ወልዳለች። አሁን ራስ ናት። እንደውም አልነገርኳትም ሁላ ተደብቄ ነው የመጣሁት። ሁላ እንደተመዘገብኩም አልተናገርኳትም። እሷ ሁሌም እኔን ነበረ እናት አድርጋ የምታይ ነበረ። ለዛ በቃ ይከፋታል በሚል አልነገርኳትም። አዎ።
አሁን ስታይሽ ያለውን እውነታ ስለምትረዳ ያው ቅሬታዋን ታነሳለች ብለን እናስባለን። አንቺም ጥሩ ነው ያደረግሽው። ስለዚህ የተሟላ መረጃ ነው።
አዎ፣ በዚህ አጋጣሚ ደግሞ እናታችንም አባታችንም 2017 16 ታህሳስ 9 በአንድ ቀን ሞቶ በአንድ ቀን ተቀብሯል። እናም ያንን ሁላ አልሰማች አታውቅም ምንም ነገር። አዎ በአንድ ቀን ነው የሞቱት፣ በአንድ ቀን ነው የተቀበሩት። አይደለም እንዲሁ በቃ አባቴ ሰኞ ማምሻ ላይ ሞተ።
በአንድ ቀን አረፉ።
እናቴ ደግሞ ታማሪ ተብሎ ሰኞ ለተደወለልን እሷን ልናይ ጠዋት ማክሰኞ ጠዋት ልንሄድ ስንል አባታችን ሞቷል ተብሎ ሰኞ ማምሻ ተደወለ። ሰኞ ማምሻ ጠዋት ማክሰኞ ጠዋት ስንሄድ እሱ ሞቷል፣ እሷ በነፍስ አለች። ቅዳሜ ነው የተኙት ሁለቱም በአንድ ቀን የተቀበሩት። እሷ ማክሰኞ 6 ሰዓት ላይ አረፈች። በአንድ ቀብር ነው እናታችንም አባታችንም የተቀበሩት። በዚህ አጋጣሚ ምሰማም ከሆነ እሷ በህይወትም ከሌለች ልጆችም ካሏት ምሳሌ በእስልምና ደግሞ ሃይማኖት ከቀየረች ሊከብዳት ይችላል። ችግር የለውም። ያን የሆነ ሁላ ተቀብለን እንቀበላለን። ልጆችም ካሏት እሷም በህይወት ካለች ያለችበት እንግዲህ በዚህ አጋጣሚ መነግራት ነገር ቢኖር ይሄንን ነው። እናትም አባትም በአንድ ቀብረናል። ይሄ ሀዘኗ አላሰማችም። ከለቅሶዋ ከሀዘኗ እየበላች ነው ያለችው ማለት ነው።
ሳውዳ ረሻድ እንግዲህ ካለሽበት ሆነሽ የእህትሽን፣ የልጅሽን፣ የቤተሰቦችሽን፣ የሌሎችንም እንግዲህ ጥሪ ሰምተሽ እንድትመጪ ስንል እኛ እንጠይቃለን። ከታች ያለውን ስልክ ለዚህ መረጃ አድርሱን እንላለን። እንግዲህ መልካም እድል፣ አላህ ይርዳችሁ።
መልካም እድል
ሁላችን እናንተንም አመሰግናለሁ።
ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁ አቶ ነጋሳ ጉልማ ልጃቸውን ሊፈልጉ ነው እዚህ የመጡት። እንኳን ሰላም መጡ።
አሜን። ሰላም እንደረ
ልጆ ስሟ ማን ይባላል?
ደሲ ነጋሳ።
ደሲ ነጋሳ።
እስኪ ታሪኩን ያጫውቱን።
በፊት ለአክስቴ የሰጠሁት ሀረርጌ ሀረር ከተማ እሷ ወሰደች። ከዛም በኋላ የሆነ ስልክ የሆነ እንትን ቴሌቪዥን ምናምን ተሰብሮ ብለው ገረፈች።
ተገረፈች።
አዎ፣ ተገረፈች።
አዎ፣ የእርሱ አክስት ናት ልጆትን የገረፈችው። እሺ።
ከዛም በኋላ ልጅቷ እሷ መስሪያ ቤት ነው የምትሰሪ ሄጀዋል። ከሰዓት በኋላ ምሳ በልታችሁ ከዛም በኋላ ስመለስ ትሳደባለች አሁንም ብሎ ጎረቤት ምናምን ወሬውን አወሩት። ልጅቷን ከዛ በውጭ ጠፍቷል።
የስንት ዓመት ልጅ ነበረች?
ያ ጊዜ 12።
የ12።
የት ነው የተወለደችው? እስኪ የእናቷ ስም ማን ይባላል?
ትውልዱ እዚህ በቾ ወረዳ።
በቾ። እሺ።
በቾ ወረዳ ሁለተኛ ክፍል ተማሪ አዝጎሪ ከተማ ነች የተማረች። እኔ
የእርሶ ባለቤት የልጆ እናት አለች አሁን በህይወት?
አዎ አለት።
ለምን ለአክስት ተሰጠች ብዬ ነው።
ያንን ጊዜ እሷ ብቻ ናት የሚገባ፣ አልተወለደችም። አለቀሰች። መጥተ ስጥልኝ አስተምረ ያሳድጋለሁ ብዬ ወሰደች።
አሀ የእርሶ አክስት። እሺ።
ከዛም በኋላ ይሄንን ሁሉ ዕዳ ደርሰዋል። በኋላ
ሌሎች ልጆች አሉት?
አለ።
የጠፋችሁ መቼ ነው? ስንት ዓመት?
2002።
2002 ከሀረር ነው የጠፋችሁ?
አዎ። ክብነሽ ረጋሳ ጋ ነው የጠፋች።
የአክስቷ የአክስቷ ስም ነው ክብነሽ ረጋሳ።
ሀረር
ሀረርጌ።
ደሲ ነጋሳ ሀረር ነው ስትኖር የነበረው የአባቷ አክስት ጋር ክብነሽ።
3 ዓመት ነው እዛ ነው።
ታሪኩ ሙሉ ነው። ይህን ፕሮግራም ስትከታተል ትመጣለች ብለን እናስባለን።
አዎ የ12 ዓመት ልጅ ነበር ስትጠፋ። እንግዲህ አሁን ትልቅ ሰው ልትሆኚ ትችያለሽ። ለማንኛውም በጣም ትፈለጊያለሽ በቤተሰብ ደሲ። አንቺም ይህን ፕሮግራም ካየሽ እንዲሁም ይህን ፕሮግራም የምታዩ ደሲን የምታውቁ ሁሉ መረጃውን አድርሶን እንላለን። አባት መልካም እድል እንመኝልዎታለን። አምላክ ይርዳው። ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁ
ቀጣይ እንግዳችን እናታቸውን ለመፈለግ ነው እኛ ጋር የመጡት። እንኳን ደህና መጡ።
እንኳን ሰላም።
ማን ይባላል እርሶ ስም?
እኔ ብሩክ እባላለሁ።
ብሩክ ማ?
አደሬ።
ብሩክ አደሬ። የእናቱ ስምስ?
ከበቡ።
ከበቡ ማ?
ጉርሙ።
ከበቡ ጉርሙ። እንዴት ተለያያችሁ ከእናቱ ጋር?
እኔ ትንሽ ሆኜ አያቴ ናት ያሳደገችኝ። ከዛ እሷ ከተማ ነበር አዲስ አበባ የምትኖረው። በዛው ኢህአዴግ ሲገባ ሌላ ገባችው ባለቤቷ የደርግ
የቀድሞ ሰራዊት ነበሩ
እና በዛ ወደዛ ወደ ሞያሌ ነው የሄዱት። እንግዲህ ጥርጥርታውን ስንሰማ ወደዛ ሄዳ ቆይታ 93 አካባቢ 93 መታ ለአንድ ቀን ብቻ አድራ ከዛ እህቷ ጋም 2 ቀን አድራ ከዛ ተመልሳ ሄደች። እመለሳለሁ ብላ ሳትመለስ በዛው ቀረች። በዛ ምክንያት ነው አድራሹም ስልኩም የለ ምን የለ።
ሌላ ማን ማንን ወልደዋል?
እዚህ ከኔ ጋር ያለው ወንድሜ ያለ አንድ።
ማን ይባላል?
ቹቹ ነው የሚባለው።
ቹቹ። እሺ።
በአሁኑ ግን ስሙን ቀይሮ ወንደሰን ነው።
መልካም። ስለዚህ ማማ የሚያውቁት በቹቹ ነው።
አዎ።
እሺ፣ ሁለታችሁ ብቻ ናችሁ ያላችሁት?
እዚያ ሁለታችን።
መልካም። እዛ ምን ወሬ ሰማችሁ? ካገቡ በኋላ ወንድም እህቶች ተወልዶላችኋል?
ሁለት ልጆች አሉ እሷ ጋር እና ፎቶዋቸው አለኝ እነሱ።
አዎ።
እርስዎ ለእናቶ መልእክት ይኖሩታል?
እናትን ካገኘው እንግዲህ ያው በደስታ እንደ ማንኛውም ደስ እንዲለኝ አለ እናትም ስላደግኩ አሁን ደግሞ እናትን አግኝቼ ደስ ብሎኝ በአይኔ አንድ ቀን እንኳን የሆነ ነገር ለእሷ አድርጌ ብኖር ነው ደስ የሚለኝ ብዬ አስባለሁ። እናንተንም ሁሌ ስለ ፕሮግራማችሁን ተከታትዬ ስላየሁት ነው ወደ እናንተ የመጣሁት።
እንኳን መጡልን።
እና እንደ ማንኛውም እናት ብኖረኝ ደስ ይለኛል። ወንድሞቼንም ባገኛቸው፣ እሷ እንኳን ባጣ እነሱን እንኳን ባገኛቸው ብዬ ነው የማስበው።
ሀሳብዎን አምላክ ያሳካለሁ። ቸር ያሰማን ማለት እንወዳለን። እንግዲህ እናታችን በጣም ነው የሚፈለጉት። ካሉበት ሆነው አለሁ ይበሉ። ወንድም እህቶችም እንዳሉ ሰምተናል። ስለዚህ መረጃውን ታች በተመለከተው ስልክ ቁጥር እንድታደርሱን አደራ ለማለት እንወዳለን። ወደ ቀጣይ ባለ ታሪኮች አለፍን። አብራችሁ ቆዩ።
ወደ ቀጣይ እንግዳችን አልፈናል። እንኳን ደህና መጣ።
እንኳን ደህና ጠበቃችሁ።
ማንን በል ስምህን?
ስሜ ሚሊዮን።
ሚሊዮንማ?
መገርሳ።
ሚሊዮን መገርሳ። ማንን ነው የምትፈልገው?
ህይወት መገርሳ።
እህትህን?
አዎ።
ሚሊዮን እንግዲህ እህትህን ልትፈልግ መጥተሃል። ታሪኩን በደንብ አጫውተን እስኪ እንዴት እንደተለያያችሁ።
እህቴ በፊት አዲስ አበባ አጎታችን ጋር ነበረች። ስራ ልገባ ወደዚህ መታ ነበረ።
ከየት ነው የመጣችሁ?
ከጅሩ ወሊ ደነባ የሚባለው ጎጡ ጠዲ ይባላል።
እሺ።
ከዛ እንደመጣች እዚህ ያለች ስራ እየሰራች እያለ አጎታ ጋር ሆና ስራ ትሰራ ነበረ። ከዛን እዛ እየሰራች እያለች ከእሱ ጋር ሳትጣላ ቀርም በዛ ምክንያት ከቤት ወጣ፣ በዛ ጠፋች። አባታችን መጥቶ ነበረ በዛ ሰዓት እየፈለ 4 ኪሎ እንትን 4 ኪሎ ጅሩ ሰፈር ነበረች በፊት። እዛ አባታችን መጥቶ ሲፈልጋት ነበረ። ሲፈልግም እዚህ ያየን የሚባል ሰው የለም። መጨረሻ ኢቢኤስ እንደዚህ ተከታተሉ ምናምን ሲሉን ጊዜ ተከታተልኩትና መጥቼ ተመዘገብኩት።
ልትነግራት የምትወደው መልእክት ካለ ለእህትህ?
ቤተሰቦችህን፣ ወንድሞቿን፣ የእናቷን፣ የአባቷን የሁሉንም ስም ጥቀስና በደንብ እንድታስታውስ እየተፈለገች መሆኑን መልእክት ንገራት።
እህቴ በጣም ስለምፈልጉሽ እባክሽን፣ እናቴ በጣም ጠዋት ማታም እያለቀሰች ስለሆነ እባክሽን ካለሽ ቦታ ብትፍቅር ይፈቃል።
አይዞህ ወንድሜ።
እናቴ በጣም እያለቀሰች ነው ጠዋትና ማታ ከፈታፈታ ጠዋትና ማታ በቃ ስለ እሷ ነው የምታስበው እንጂ በጣም አበት ባልመጣ ምድር እሷ ነው በቃ የምታስታውሰው ሁሌ።
እሱ
የሰው ልጆች ሲመጡ የእሷ ልጅ መጣ። ለዚህ በጣም በጣም እባክሽን በቃ በጣም እስኪ እንትን ካልሽ ምንም ማለት አልችልም ከዚህ በኋላ።
አይዞህ።
አይዞህ አይዞህ ወንድሜ።
ፎቶግራፏ እንግዲህ በምስሉ ላይ የምታዩት ህይወት መገርሳ ቤተሰቦቿ በተለይም እናቷ ወንድሟም በእንደዚህ አይነት ሁኔታ እየፈለጋት ስለሆነ እሷን የምታውቁ አንቺም ይሄን ፕሮግራም ካየሽ ወደ ቤተሰቦች እንድትመጪ ስንል እንጠይቃለን። ከታች ያለውን ስልክ ለመረጃ ተጠቀሙበት። መልካም እድል ይሆናል።
መልካም እንግዲህ በድጋሚ መልካም እድልን እንመኛለን። ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁን ቆዩ።
የመጨረሻ እንግዳችን ነጻነት መሀመድ ትባላለች። እህቷን ለመፈለግ እኛ ጋር መጥታለች። ነጻነት እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
መልካም።
የእህትሽ ስም ማን ይባላል?
ሮዛ አባተ ትባላለች።
ሮዛ አባተ። በአባት አትገናኝም?
አንገናኝም። የእናቴ ልጅ ናት። በእናት ነው የምንገናኘው።
እስኪ እንዴት ተለያያችሁ? ታሪኩ
የተለያየ ነው። እናታችን 86 ሞተች። ካንሰር ነበርና ሞተች በካንሰር። ከዛ በኋላ በቃ ምንም አይነት ቤት ውስጥ የሚበላ የሚጠጣም የለም። በአጋጣሚ ታናናሾችም ነበሩ። ችግር ላይ ነበርን። ችግር ላይ ስንሆን በቃ እኔ ምንድነው የማደርገው አምባሻ፣ ከሰል፣ ቆሎ መሸጥ ጀመርኩኝ እነሱን ለማሳደግ። ከዛ እነሱ ደግሞ ምንም ያው ልጆች ስለሆኑ ሊረኩ አልቻሉም። ከዛ እሷ ጥላ ጠፋች፣ ወደ ናዝሬት ሄደች።
ሮዛ
አዎ ናዝሬት ሄደች። ከዛ እዛ ቆይታ ደግሞ አርግዛ መጣች። አርግዛ መጣ እዚሁ ወለደች። ያሳደጉን ብሪቱ የምትባል ነበረች። እዛው ወለደች።
እንደ ደባል አንድ ቤት ውስጥ እንኖር ነበረ። 3 ሰው በአንድ ቤት ይኖር ነበረ። ከወለደች በኋላ ልጁን ጥላ ሄደች። ልጁን ጥላ ሄደች፣ ተመልሳም አልመጣችም። ቆይታ በ9 ዓመቷ መጣች። ስትመጣ ቲቪ ታማ መጣች። መቼ 93 ላይ መጣች፣ ታማ መጣች። ቲቪ ስትመጣ እዛው የተወለድንበት ጋር ስትመጣ አትገባም ተባለች። አትገባም፣ በሽታ ይዛ ነው የመጣችው፣ አትገባም አሉ። ከዛ ጎረቤት ጋር እድር ቤት አለ፣ እዛ አደረች። አትገባም ብለዋት ከለከሏት፣ እነዚህ ደባሎቹ ማለት ነው። ከዛ እድር ቤት አደረች። ከእድር ቤት ለእኔ ተደወለልኝ በማግስቱ። ኧረ ተይ እና እህትሽ እኮ እዛ እድር ቤት ነው ያደረችዋል ሲሉኝ፣ እኔ ደግሞ ያው ባለቤቴ ሞቶም ነበር በወቅቱ፣ ሀዘን ላይ ነበርኩኝ፣ ከልጄ ጋር ነበርኩ። መጣሁ። ስመጣ ምንድነው ስል እቤት አትገባም ተብሎ በምክንያት ስለታመመች አትገባም ተብሎ ማታ እድር ቤት ነው ያስገባናት አሉ። እሺ እህቴን ይዤ ሄድኩኝ። እዛው ከኔ ጋር እየኖረች ወተትም ስጋም እያደረግኩ ሳምባ ቲቪ ስለሚፈልግ እያበሏት እየኖርን በኋላ ላይ አልፈልግም እሄዳለሁ መሄድ እፈልጋለሁ አለች። ታይ አልኳት። በቃ እምቢ አለች። እባክሽ እናት የለን አባት የለን ከጎናችን እኛው ተጋግዘን እንኑር፣ እባክሽን ከቻለን ለምኜም ቢሆን ንጹህ ከሆንሽ አረብ ሀገር ትሄጃለሽ እንደ ሰው ብዬ አልኳት። እምቢ አለች። እሺ አልኩኝ። አጎታችን አለ ደወልኩለት። ኧረ እየበጠበጠች ነው ካልሄድኩ እና አከራዮችም ተይ ከእሷ ጋር ይሻልሻል ብለው ሲላት እምቢ አለች።
ወዴት ሄደች ከዛ በኋላ?
ወደ ናዝሬት።
ናዝሬት።
ተመልሳ ናዝሬት ሄደች። በጣም ታማለች። በጣም የእውነት ነው የምልህ በጣም በቃ ፀጉሯ ሁሉ ላይ አልቋል። እና እባክሽ ተይ እህቴ እዚሁ ተቸግረን እንኑር እምቢ አለች። ሄደች። ከዛ እኔ ከአመት በፊት ፍለጋ ሄድኩኝ። ስሄድ ፎቶዋን ሳሳያቸው 2 ወር አይተናታል ይሉኛል፣ 3 ወር አይተናታል ይሉኛል።
እዛው ናዝሬት።
እዛው ናዝሬት ማለት ነው። ከዛ በኋላ ላይ ደግሞ ምንድነው ማርያም ቤተክርስቲያን ጋር ሸራ ውስጥ አየናት ተባለ። ሸራ ውስጥ ሄጄ ደግሞ እዛም አጣኋት። ግን ናዝሬት አለች ነው የሚባለው።
አሁንም እንደዛ አለች።
አሁንም እንደዛ ነው። ግን እኔ አሁን ምንድነው ያ መድኃኒት አቋርጣ ስለሄደች ውስጥ ያልቀበላል ውስጥ ያልተቀበለው እኔ ስሄድም ብር እየፈለግኩ ነው የሚሄደው። ኖሮኝ አይደለም ዛሬ ላይ ያለሁበት እግዚአብሔርና እኔ ነን የምናውቅ ይሁን እና ከሰው ነው ተቀብዬ ሁላ ሄጄ የምፈልጋት እህቴ። ለምን ማንም የለንም።
ምን አለ መሰለሽ አሁን አንቺ የምትችይውን ድረስ ሁሉ አድርገሻል አይደለ? ከአንቺ አቅም በላይ ደግሞ ይሆናል። የእሷም ደግሞ ፍላጎት አለ ናዝሬት የመሄድ። So ናዝሬት አሁንም ድረስ ታየች እያሉ ስለሆነ ተስፋ አለው ማለት ነው።
አዎ አለች፣ አይተናታል ማርያም ቤተክርስቲያን ጋር ነው የሚሉ።
መልካም።
እና ያን ነገር ካለች እግዚአብሔር ያገናኘን።
ሙሉ ታሪክ ነው የነገርሽን። ስለዚህ እህትሽ የምትችለውን ድረስ አድርጋለች። አንቺም እንግዲህ እዚሁ ነው ያለሁት አለሁ እንድትያት በጣም አደራ እንልሻለን። ሮዛ አባተን የምታውቁ ናዝሬት አካባቢ በፎቶግራፉ ላይ የምትመለከቷት እህታችንን ሁሉ እንግዲህ እናንተም መረጃውን እንድታደርሱን አደራ ለማለት እንወዳለን። አምላክ ይርዳሽ። እንግዲህ ከእህትሽ ጋር እንድትገናኝም እንመኝልሻለን። ዛሬ ለቀረባችሁት ለሁላችሁም መልካም እድልን እንመኛለን። ይህን ስልክ ቁጥር ሁሌም አደራ የምንለው ሰዎች ሲገናኙ ብቻ እንድትደውሉበት እንጂ የአፋላጊ መመዝገቢያ እንዳልሆነ እንድታቆልን እንወዳለን። ቅዳሜ ከሰዓት ሌሎች ፕሮግራሞች ይቀጥላሉ። አብራችሁን ቆዩ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።